በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ነገ ሳይኖርበት ቀዳማዊ፣ ትላንት ሳይኖርበት ዳራዊ፣ ዛሬ ሳይኖርበት በዘመን ያረጀ፣ እንዳሰበ የሚያደርግ፣ እንደወደደ የሚፈጽም የትሕትና አባት፣ በእውነትም ደግሞ የሰራዊት ጌታ እግዚአብሔር በመለኮታዊ ጥበቃው ጠብቆ በልዩ አባታዊ ፍቅሩ ወዶን በእርሱ ማንነት ውስጥ ራሳችንን እንድንገልጥ የረዳን፣ ለዚህ ሰዓትና ዕለት ያደረሰን ቅዱስ አምላካችን እግዚአብሔር እርሱ ነውና ክብርና ምስጋና ውዳሴና አምልኮ ለእርሱ ይሁን። እግዚአብሔር አምላክ የሚወዳችሁ የልዑል እግዚአብሔር ቤተሰቦች፣ የንጽሕተ ንጹሐን የቅድስተ ቅዱሳን የእመ አምላክ የድንግል ማርያም የአስራት ልጆች፣ የቅዱሳኑ ሁሉ ወዳጆች፣ አምላካችን እግዚአብሔር በሕይወት በጤና ጠብቆ ለዚህ ሰዓትና ዕለት ያደረሳችሁ በሀገር ውስጥና ከሀገር ውጭ የምትገኙ ማኅበራነ ምእመናን ወምእመናት ሁላችሁም በልዑል እግዚአብሔር ስም እንደምን ቆያችሁ? እንደምን እስከዚህ ሰዓት ድረስ ደረሳችሁ? ይህችን ሰዓትና ይህችን ጊዜ በቀሪው ዕድሜያችን ላይ ተጨማሪ አድርጎ የሰጠን የአባቶቻችን የቅዱሳን አምላክ፣ ዛሬም በዘመናችን የእኛ አምላክ ልዑለ ባሕርይ ቅዱስ እግዚአብሔር ስላደረገልን፣ እያደረገልን ስላለውና ሊያደርግልን ባለው ነገር ሁሉ የታመነ እርሱ ነውና ክብርና ምስጋና ለእርሱ ይሁን። የመረጣት፣ የወደዳት፣ ያከበራት፣ ለእኛም በእውነት አማላጅነቷ ያልተለየን የመስቀል ስር ስጦታችን፣ የሐዘናችን እንባ አባሽና እውነተኛዋ የደስታ መፍሰሻ እመ አምላክ ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ በተሰጣት ሁሉ ጸጋ ስሟ የተመሰገነ ይሁን። ቅዱሳኑ እንደየጸጋቸው መጠን ምስጋና ይድረሳቸው። እንኳን ለዚህ ለበዓለ ሆሳዕና ሁላችንንም አደረሰን አደረሳችሁ። እግዚአብሔር አምላካችን ወዶና ፈቅዶ ዛሬ እንግዲህ ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ከዘጠኙ አበይት በዓላት አንዱ የሆነውን በዓለ ሆሳዕናን ነው እንግዲህ የምናስበውና ወቅቱም ሰዓቱም ዕለቱም ስለሆነ በሆሳዕና ዙሪያ ልንማማር ግድ ሆኗል። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሥርዓት አስተምህሮ ይህንን እውነታ መግለጽ ደግሞ በእውነትም የታመነ ስለሆነ ይህንን እውነታ መግለጽ ለማያውቁትም ላልተረዱትም ይህንን እውነታ ማሳየት ግድ ስለሆነ ነው። ስለዚህ የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ዕለቱ ሆሳዕና እንደመሆኑ መጠን የምንማማርበትም በዚሁ በበዓለ ሆሳዕና ይሆናል። የትምህርታችን መነሻ አድርገን የምናየው መዝሙረኛው ልበ አምላክ ቅዱስ ዳዊት እግዚአብሔር መንፈስ ቅዱስ በገለጸለት ድንቅ ምስጢር በሀብተ ትንቢት ሲናገር በዳዊት መዝሙር መዝሙር 117 ቁጥር 25 ላይ እንዲህ የሚል ኃይለ ቃል እናገኛለን። ኦ እግዚኦ አድኅንሶ ይላል። እንግዲህ ይህ ማለት ምን ማለት ነው? አቤቱ አሁን አድን ማለት ነው። አቤቱ አሁን አድን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ እንግዲህ በዓሉ ሆሳዕና ነው ብለናል። ሆሳዕና ቃሉ የዕብራይስጥ ቃል ሲሆን ወደ አማርኛው ስንለውጠው አቤቱ አሁን አድን ማለት ነው። ከሰባቱ ሀብታት በሀብተ ትንቢቱ ላይ መዝሙረኛው ልበ አምላክ ቅዱስ ዳዊት ሲመሰክርም ኦ እግዚኦ አድኅንሶ አለ። አቤቱ አሁን አድን አለ። እንግዲህ ሆሳዕናን ስናይ ኪሩቤልና ሱራፌል በፍርሃትና በረዓድ ሆነው ዙፋኑን የሚሸከሙለት ጌታ በአህያ ጀርባ ተቀምጦ እየተመሰገነ ወደ ቤተ መቅደስ የገባበት፣ ከደቂቅ ነቢያት አንዱ የነቢዩ የቅዱስ ዘካርያስ ትንቢት የተፈጸመበት፣ በተለይም ነቢየ እግዚአብሔር ቅዱስ ዘካርያስ በትንቢተ ዘካርያስ በምዕራፍ 9 ቁጥር 9 ላይ በልዋ ለወለተ ጽዮን ነዋ ንጉሥኪ ጻድቅ ወየዋህ ይመጽእ ኀቤኪ እንዘ ይጼዐን ዲበ እድግት ወዲበ ዕዋላ ብሎ እንደተናገረው፣ አንቺ የጽዮን ልጅ ሆይ እልል በይ ይላል። እነሆ ንጉሥሽ ጻድቅና አዳኝ ነው፣ ትሑትም ሆኖ በአህያም በአህያይቱ ግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል የሚል ትንቢት ነበር። ስለዚህ የመጀመሪያው የሰራዊት ጌታ አምላካችን መድኃኒታችን እርሱ ኢየሱስ ክርስቶስ በኪሩቤልና በሱራፌል በፍርሃት፣ እንግዲህ ኪሩቤልና ሱራፌል በፍርሃት በረዓድ ሆነው ዙፋኑን የሚሸከሙለት ጌታ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ማለት ነው። በአህያ ጀርባ ተቀምጦ እየተመሰገነ ወደ ቤተ መቅደስ የገባበት፣ የነቢዩ የቅዱስ ዘካርያስ ትንቢት የተፈጸመበት፣ ከዚያም ጋር ተያይዞ ደግሞ ሕዝቡ ዘንባባ ይዘው የዘመሩለት፣ ሕፃናት በንጹሕ አእምሮ በንጹሕ አንደበታቸው ያመሰገኑበት ይህ ዕለት ታላቅ ውዳሴ ታላቅ ምስጋና የቀረበበት የምስጋና የውዳሴ አምልኮ የቀረበበት ዕለት ነው። እንግዲህ ሕፃናቱ አመስግነዋል ስንል አሁንም መዝሙረኛው ልበ አምላክ ቅዱስ ዳዊት የሕፃናቱን ምስጋና በዚህ በመዝሙረ ዳዊት መዝሙር 8 ላይ እንደተናገረው እንዳስቀመጠው ከቁጥር 2 ላይ እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ በእንተ ጸላኢ ብሎ እንደተናገረው ከሕፃናትና ከሚጠቡ ልጆች አፍ አለ ምስጋናን አዘጋጀ ይላል። ማንን ለማሳፈር? የዚህን ዓለም ገዢ ጠላት ዲያብሎስንና ሰራዊቱ አጋንንትን ለማሳፈር። እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ እንዳለው ከሕፃናትና ከሚጠቡ ልጆች አፍ ምስጋናን አዘጋጀ። ስለዚህ የሕፃናቱ ምስጋና በንጹሕ አእምሮ በንጹሕ አንደበታቸው ያመሰገኑበትን ዕለት የምናስታውስበት ዕለቱ ራሱ እንግዲህ ሆሳዕና የምስጋና የውዳሴ ይሄ የአኮቴት ዕለት ነው ማለት ነው። ስለዚህ ሆሳዕናን በዚህ መንገድ እናያለን ማለት ነው። በተለየ መልኩ ይሄንን በዓል አራቱም ወንጌላውያን ተባብረውበታል። ይህ ማለት ተባብረውበታል ስንል ታሪኩን በታሪክነት አራቱም ወንጌላውያን አስቀምጠውታል። ማቴዎስ በወንጌሉ ላይ በማቴዎስ ወንጌል ምዕራፍ 21 ከቁጥር 1 እስከ 17 ላይ ታሪኩን እናገኛለን። ወንጌላዊው ቅዱስ ማርቆስ በማርቆስ ወንጌል ምዕራፍ 11 ከቁጥር 1 እስከ 10 ላይ፣ እንደዚሁም ወንጌላዊው ቅዱስ ሉቃስ በምዕራፍ 19 ቁጥር 9 እስከ 48 ላይ፣ ዮሐንስም በወንጌሉ በምዕራፍ 12 ከቁጥር 12 እስከ 16 ላይ። አራቱም ወንጌላውያን ስንል የሚደንቀው ሆሳዕናን ለመስበክ ከአርድእትም ከሐዋርያትም ተባብረዋል ማለት ነው። ከሐዋርያት የምንላቸው ቅዱስ ማቴዎስንና ቅዱስ ዮሐንስ ወልደ ነጎድጓድን ከአራቱ ወንጌላውያን ከ12ቱ ሐዋርያት የሚመደቡ ስለሆነ፣ ከ72ቱ አርድእት ደግሞ ወንጌላዊውን ቅዱስ ማርቆስና ቅዱስ ሉቃስን እነዚህን አስማምቶ አምላካችን እንዲመሰክሩ ይሄንን ታሪክ እንዲተርኩ ራሱ ፈቅዶላቸዋል ማለት ነው። አራቱ ወንጌላውያን እንግዲህ ስለ ሆሳዕና በሚገባ እግዚአብሔር መንፈስ ቅዱስ በገለጸላቸው ድንቅ ምስጢር በመንፈስ ቅዱስ እይታ ውስጥ ሆነው ይሄንን ታሪክ ዘክረውናል ማለት ነው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ወገኖቼ ክርስቲያኖች በሚያስተምርበት በመጨረሻው ዓመት የፋሲካን በዓል ለማክበርና ሕዝቡን ለማስተማር ከአንድ ሳምንት ቀደም ብሎ ወደ ኢየሩሳሌም ከደቀ መዛሙርቱ ጋር ወጣ። እንግዲህ ይሄ የመጨረሻውን ዓመት የፋሲካን በዓል የሚያከብርበት አንድ ሳምንት ሲቀረው ማለት ነው። የአይሁድን ፋሲካ ለማክበር አንድ ሳምንት ሲቀረው ወደ ኢየሩሳሌም ወጣ ከደቀ መዛሙርቱ ጋር። እንግዲህ ይሄንን ያደረገው ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ኢየሩሳሌም ለመምጣት ከደብረ ዘይት ተራራ መውረድ ነበረበት። ደብረ ዘይት ላይ ነው እንደምናውቀው ሁልጊዜ እንግዲህ ባለፈው እንግዲህ ነገረ ምጽአቱን ባያችሁበትና ሊቃውንቱ እንዳስተማሯችሁ ደብረ ዘይት ልዩ የሚስጥር ቦታ ነች። አምላካችን መድኃኒታችን ኢየሱስ ክርስቶስ ቀን ቀን እያስተማረ ማታ ማታ ደግሞ እየጸለየ የሚያድርባት ቦታ ነች ደብረ ዘይት። አንዳንዴም እየወጣ የሚያርፍባት ስፍራ ነች ደብረ ዘይት። በልዩ መንገድ እንግዲህ ነገረ ምጽአቱንም የገለጸባት ያስተማረባት፣ ስለ ነገረ ምጽአቱ፣ ስለ አመጣጡ፣ ስለ ዳግም ምጽአቱ እንግዲህ የመምጣትን ያለ መጨረሻው ምልክቱ ምንድን ነው ንገረን ብለው ደቀ መዛሙርቱ የጠየቁት እዚሁ ደብረ ዘይት ተራራ ላይ ነው። ደብረ ዘይት ብዙ ምስጢር አላት። አምላካችን መድኃኒታችን ኢየሱስ ክርስቶስ ይህንን ዓለም ለማሳለፍ ሲመጣም ሰማይ እንደ ብራና ጠቅልሎ ምድር እንደ ሰም አቅልጦ ለማሳለፍ ሲመጣም የሚገለጽባት ያቺ ዳግም የሚገለጥባት ተራራ ደብረ ዘይት ናት፣ በቅዱስ መጽሐፍ ተጽፎ እንደምናገኘው። ስለዚህ ይቺ ደብረ ዘይት ጌታችን መድኃኒታችን ኢየሱስ ክርስቶስ የአይሁድን የመጨረሻውን ፋሲካ ማለት ነው፣ የመጨረሻውን ፋሲካ ለማክበር፣ ለእርሱ የመጨረሻውን ፋሲካ ለማክበር ሲመጣ ወደ ኢየሩሳሌም ቤተ መቅደስ ለመግባት ከደብረ ዘይት መውረድ ነበረበትና ሌሊቱን ደብረ ዘይት እየጸለየ አድሮ ቀን ከደብረ ዘይት ተራራ ወረደ ይላል። የአይሁድን ፋሲካ ለማክበር ከደብረ ዘይት ተራራ ወረደ። በዚህ የደብረ ዘይት አቅራቢያ የምትሆን ደግሞ ልዩ ስሟ ቤተፋጌ የምትባል ደግሞ ቦታ ነበረች። በደብረ ዘይት አድርጎ በቤተፋጌ ወደ ኢየሩሳሌም ቤተ መቅደስ ነበር የሚገባው። ስለዚህ ቤተፋጌ ወደምትባል መንደር ብዙዎቹን ሰዎች አስከትሎ ገባ ይላል። መተርጉማኑ እንደሚናገሩት ቤተፋጌ ማለት እንግዲህ የድሆች መንደር እንደሆነ ይነገራል። ምክንያቱም ያቺ እንደምናውቃት ቤተፋጌ የድሆች መንደር ናት። ምክንያቱም ቢታንያ የምትባለዋ መንደር እዛው ስላለች፣ ስለዚህ ቤተፋጌ የድሆች መንደር ናት። ብዙ ጊዜ ከስጋዊ ኑሮ የተጎሳቆሉ፣ በሀብት ንብረታቸው ዝቅ ያሉ፣ የሰው እጅን የሚጠባበቁ፣ ድቃቂ ሳንቲም ፍርፋሪ ምግብ የሚናፍቁ ምስኪኖች የሚኖሩባት ስፍራ ነች ቤተፋጌ። በምድራዊ ሀብት የበለጸጉ ሰዎች የሚኖሩባት መንደር አልነበረችም። ስለዚህ ከደብረ ዘይት በቤተፋጌ አድርጎ ወደ ኢየሩሳሌም ቤተ መቅደስ ጉዞውን ሊያቀና ቤተፋጌ ደረሰ። ብዙ ሰዎች አብረው ይከተሉት ነበር። እዚህ ጋር አንድ ሚስጥር ልንረዳ የሚገባው ቤተፋጌ ሲደርስ የድሆች መንደር ናት ብለናል። እንግዲህ በወንጌል ላይ ተጽፎ የምናገኘው አምላካችን መድኃኒታችን ኢየሱስ ክርስቶስ ሁሉ ያለው ባለጸጋ ሆኖ ሳለ በገዛ ፈቃዱ ራሱን ድሃ አድርጎ ባዶ አድርጎ የእርሱ ድህነት ለእኛ ባለጸግነት እንዲሆነን፣ አያችሁ፣ ይሄንን ነው ልናስተውል የሚገባው። የእርሱ ድህነት ለእኛ ባለጸግነት እንዲሆነን ግድ ስለሆነ ራሱን ድሃ አደረገ ባለው ቃል መሰረት እንደዚሁም ራሱን ድሃ አደረገ ተብሎ የተነገረለት አምላክ ድሆችን እንደሚወድና እንደሚያከብር ሲገልጽ ቤተፋጌን ሳይንቃት በሀብት በንብረታቸው የከበሩ ብዙ ባለሀብቶች እኮ በቤተፋጌ መንደር ማለፍ አይፈልጉም። ለምን ቢባል በዚያ መንደር ላይ ራሳቸውን መግለጽ የተናቁ ይመስላቸዋል። ነገር ግን ሁሉ ያለው ባለጸጋ ቤተፋጌን ሳይንቅ ራሱን ድሃ አደረገ ባለው ቃል መሰረት እሱ የድሆች አምላክ፣ የድሆች ወዳጅ፣ የድሆች አፍቃሪ እንደሆነ ሲያጠይቅ ወደ ቤተፋጌ መጣ። ቤተፋጌ በራሱ ቤተ በለስ ይሏታል። በለስ የበዛባት ጎዳና ስለሆነች ይላሉ። አንድም ቤተፋጌ ማለት የተመሰቃቀለ ጎዳና ወይም የተመሳቀለ ጎዳና ማለት ነው። በዚህ ቦታ ቆሞ ከደቀ መዛሙርቱ ሁለቱን ጠርቶ አዘዛቸው ይላል። እዚች ቦታ ላይ ቆሞ ነው እንግዲህ ከ12ቱ ደቀ መዛሙርት ሁለቱን መርጦ፣ ሁለቱን ነው የሚሉት ወንጌላውያኑ። ሁለቱ ግን እነማን ናቸው ስንል ሁልጊዜ ከእሱ ጋር ከሚስጥራቱ የሚያሳትፋቸው የማይለዩት ሚስጥር ሐዋርያት ከተባሉት ውስጥ ቅዱስ ጴጥሮስንና ሊቀ ሐዋርያት እንደዚሁም ቅዱስ ዮሐንስ ወልደ ነጎድጓድን ጠርቶ ማለት ነው። ሁለቱን ጠርቶ ልክ እዚች ቤተፋጌ አናቷ ላይ በመሃል መንደሯ ላይ ቆሞ ማለት ነው፣ በተመሳቀለ ጎዳና ቆሞ አዘዛቸው። ለምንድን ነው እንዲህ ያደረገው ስንል ቤተፋጌ የተመሰቃቀለ ጎዳና ነው። በተመሳቀለ ጎዳና ቆሞ ደቀ መዛሙርቱን ጠርቶ ማዘዝ ለምን አስፈለገው ስንል ኋላ ላይ በመስቀል ላይ ተሰቅሎ የሕይወት ትእዛዝ የሆነችዋን ዓለም አቀፋዊቷን ሕገ ወንጌል እንደሚሰጥ ሲያመለክት በተመሳቀለ ጎዳና ቆሞ አዘዛቸው። ምክንያቱም ኋላ ላይ በመስቀል ላይ ተሰቅሎ ይሄንን ማድረግ እንደሚገባችሁ ብሎ ይሄንን የሕይወት ወንጌል ይሄንን ሕገ ወንጌል እንደሚሰጣቸው ሲያጠይቅ፣ ይሄንን ሲያጠይቅ በተመሳቀለ ጎዳና ሆኖ ደቀ መዛሙርቱን ጠርቶ አዘዛቸው። ከደቀ መዛሙርቱ ሁለቱን ላከ። ሲልካቸው ምን ነበር ያለው? ወይቤሎሙ ሁሩ ሀገረ ዘቅድሜክሙ ወይእተ ጊዜ ትረክቡ እድግተ እስርተ ምስለ ዋላ ፍትሕዎሙ ወአምጽእዎሙ ሊተ። በፊታችሁ ወዳለችው መንደር ሂዱና አለ የታሰረች አህያ ከውርንጫይቷ ጋር ታገኛላችሁ፣ ፈታችሁ አምጡልኝ ብሎ ላካቸው። አህያዋ ከውርንጫዋ ጋር የታሰረችው ባለቤቷ ሳይኖር ተሰርቃ ነው። እንግዲህ ተሰርቃ የታሰረችዋን አህያ በመንደር እንዳለች በምን አወቀ? ይህቺ አህያስ የማነች ስንል አህያይቷን መተርጉማኑ እንዳስቀመጡት የአልዓዛር አህያ ነች እያሉ ይናገራል። አህያይቷ የአልዓዛር አህያ እንደነበረች ያው መተርጉማኑ ይናገራሉ። የተወደዳችሁ የልዑል እግዚአብሔር ቤተሰቦች የአልዓዛር አህያ ነበረች ይላሉ። ስለዚህ የታሰረችው አህያ በመንደሩ ውስጥ መኖሯን ማን ነግሮት ነው? ጠቋሚ አላስፈለገውም። አመላካች አላስፈለገውም። አብሮ አፈላላጊ አላስፈለገውም። ለምንድን ነው እንዲህ ያደረገው ስንል በራሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ማእምረ ኅቡዓት ስለሆነ የተሰወረውን ሁሉ የሚያውቅ ሁሉን የሚረዳ ከእርሱ የሚሰወር አንዳች ነገር እንደሌለ ሁሉን አዋቂ እንደሆነ ሲገልጥላቸው ጠቋሚ ሲያሻው ደግሞ መረጃ ሰጪ ሲያስፈልገው አህያዋ ከውርንጫይቷ ጋር መታሰሯን አስቀድሞ ተረድቶ ይህን ቃል ተናገረ። ከዛስ በኋላ ምን ነበር ያለው?
እሱ ማእመረ ኅቡዓት ነው። ከእሱ የተሰወረ አንዳች ነገር የለም። ወገኖቼ ክርስቲያኖች፣ ወንጌላችንም እንደሚለንና እንደሚነግረን በእውነትም በዚህ ላይ አንድ ነገር ልናስተውል ይገባል። ምንድን ነው የሚለው ወንጌሉ? የማይታወቅ የተሰወረ የማይገለጥ የተከደነ የለም ይላል። በዚህ በዕብራውያን መልእክቱ ላይ ብርሃነ ዓለም ማኅቶተ ቤተ ክርስቲያን ልሳነ ዕፍረት ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ በምዕራፍ 4 ላይ ወደ ዕብራውያን ሰዎች ምዕራፍ 4 ቁጥር 13 ላይ እንዲህ የሚል ኃይለ ቃል እናገኛለን። ወደ ዕብራውያን ሰዎች ምዕራፍ 4 ቁጥር 13 ላይ እንዲህ ተብሎ የተነገረ ኃይለ ቃል አለ። እኛን በሚቆጣጠር ይላል በእርሱ ዓይኖቹ ፊት ሁሉ ነገር የተራቆተና የተገለጠ ነው እንጂ በእርሱ ፊት የተሰወረ ፍጥረት የለም ይላል። በእርሱ ፊት የተሰወረ ፍጥረት የለም። ስለዚህ እኛን ሁሉ የሚቆጣጠረን እርሱ ስለሆነ እኛን በሚቆጣጠር በእርሱ ዓይኖቹ ፊት ሁሉ ነገር የተራቆተና የተገለጠ ነው። በቃ ሁላችንም በፊቱ ባዶዎች ነን ማለት ነው። ከዚያም በኋላ ቅዱስ ጳውሎስ ይመልስና በእርሱ ፊት የተሰወረ ፍጥረት የለም። ስለዚህ እርሱ ሁሉን አዋቂ ነው ማለቱ ነው። ለዚህ ነው አህያይቷ ከውርንጫይቷ ጋር ታስራ በመንደር ታገኛላችሁ፣ ባለቤቷ የለም፣ ባለቤቷ የለም፣ ሰራቂው ሌባ ነው። ስለዚህ ሂዱና ፈታችሁ አምጡ ብሎ አዘዛቸው ይላል። ስለዚህ በእርሱ ፊት የተሰወረ አንዳች ፍጥረት እንደሌለ ማጠየቁንም ነው። ለምንድን ነው ቢላችሁ ግን በሉ እግዚኦሙ ይፈቅዶሙ ወበጊዜሃ ይፈንወክሙ አለ። ጌታቸው ይሻቸዋል ብትሏቸው ይሰጣችኋል፣ ማንም የሚከለክላችሁ የለም። ለምንድን ነው ሲሏችሁ ለጌታ ያስፈልጉታልና በሉ። ስለዚህ ያን ጊዜ እምቢ አይሏችሁም፣ ይሰጧችኋል፣ እሺ ይሏችኋል፣ በእጄ ይሏችኋል፣ አይከለክሏችሁም ብሎ አዘዛቸው። ይሄ ለምንድን ነው ቢባል እንግዲህ ኋላ ላይ እኔ ለእናንተ በምሰጣችሁ ስልጣን ማለቱ ነው። የሐዋርያ ስልጣን ምን የሌለው ነው? ከልካይ የሌለበት፣ አዛዥ ናዛዥ የሌለበት ስለሆነ የሚሰጣችሁ ስልጣን ከልካይ የሌለበት ሰማያዊ መሆኑን፣ ስልጣናችሁ ሰማያዊ ስልጣን ነው። በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድር የፈታችሁት በሰማይ የተፈታ ይሆናል ሲላቸው ያለማንም ከልካይ ስልጣናችሁን ማንም ናዛዥና አዛዥ ሳይኖረው፣ ምክንያቱም ለዚህ እኮ ነው እምነ መንግስት የዐቢ ክህነት ይባል የለ። ስለዚህ ስልጣነ ክህነት ከምድራዊ ንግስና በላይ ነው። ምድራዊ ንግስና ስልጣነ ክህነትን አይበልጥም። ስለዚህ አንድ ካህን የዚህን ዓለም ገዢ ማለት ነው፣ የዚህን ዓለም ባለስልጣን ማሰር መፍታት ይችላል። ይሄ ማለት እንደ ሕገ እግዚአብሔር ስርዓት በቀኖናው በስርዓቱ መሰረት ማለት ነው። ስለዚህ ይሄንን ሲያጠይቃቸው ፈታችሁ አምጡ፣ ማንም ምንም ሊላችሁ አይችልም። ለምንድን ነው ግን የሚል ጥያቄ ትጠየቃላችሁ። ያን ጊዜ ግን በሉ እግዚኦሙ ይፈቅዶሙ ወበጊዜሃ ይፈንወክሙ፣ ያን ጊዜ ሲጠይቋችሁ ለጌታ ያስፈልጉታልና በሉ። አንድም ጌታቸው ይሻቸዋል ይፈልጋቸዋል ብትሏቸው ማንም አይከለክላችሁም፣ እሺ ብለው ይሰጧቸዋል አለ። ስለዚህ ከ12ቱ ሐዋርያት ሁለቱን መርጦ አዘዛቸው። ለምንድን ነው ከሁለቱ በላይ ሶስት ያላደረገው? ለምንድን ነው አራት ደቀ መዛሙርቱን አብሮ ያላከው ስንል ሁለቱ ይበቃሉና እናንተው ለሕዝብ ለአሕዛብ ትበቃላችሁ ሲላቸው፣ ሁለቱን ላካቸው ሲባል ለሕዝብና ለአሕዛብ ሐዋርያት አድርጎ እንደሾማቸው፣ ለሕዝብም ለአሕዛብም እናንተ ሐዋርያት ናችሁ፣ አስተማሪዎች ናችሁ፣ ሕዝብንም አሕዛብን የምታስተምሩ እናንተ ናችሁ ብሎ ሲያጠይቃቸው ይላሉ መተርጉማኑ። ስለዚህ በዚህ መንገድ አንድም መደበኛ ኃላፊነታቸው ምንድን ነውና እነዚህን ሐዋርያት ከዓለም መርጦ ሲሾማቸው ለጨለማው ዓለም ብርሃን ናችሁ፣ ላልጫው ዓለም ጨው ናችሁ፣ ሁሉን የምታጣፍጡበትን የሕይወትን ቃል ሰጥቻችኋለሁ ነው ያላቸው። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ ሲመርጣቸውም መደበኛ ሹመታቸው፣ መደበኛ ስራቸው፣ ኃላፊነታቸው የታሰሩትን መፍታት ነው፣ ያዘኑትን ማጽናናት ነው፣ የታመሙትን መፈወስ ነው፣ የወደቁትን ማንሳት ነው። ከምንም ነገር በላይ በዚህ በእስራት ውስጥ የመፍታት ስልጣን እንደሰጣቸው። ስለዚህ ዓለም ዛሬ በዚህ ዓለም ገዢ በጠላት በዲያብሎስ በሰራዊቱ በአጋንንት የታሰረ ዓለም ነውና እናንተ በአጋንንት አሽክላ የታሰሩትን እንድትፈቱ ስልጣን ሰጥቻችኋለሁ። ይህንን ብሎ ሲያጠይቃቸው ኃላፊነታቸው የታሰሩትን መፍታት እንደሆነ ሲያስረዳቸው፣ ዛሬም አጋንንት ልባቸውን እየሰረቁ መንፈሳቸውን እያደቀቁ በኃጢአትና በክህደት ወዳሰሯቸው ሰዎች እንደሚልካቸው ይህንን ሲያስረዳ 12ቱ ሐዋርያት ሁለቱን መርጦ ሂዱና ፈታችሁ አምጡ ብሎ አዘዛቸው። ወገኖቼ ክርስቲያኖች፣ ዛሬ በዓለማችን ላይ እንደ ቅዱስ ቃሉ አስተምህሮ ዓለማችን የታሰረችበት እስራት በሁለት አይነት መንገድ ነው። ዛሬ የምንኖርባት ዓለም ዘመኑን ስንዋጅ ይህች ዓለም በሁለት መንገድ ታስራለች። አንደኛው የታሰረችበት በክህደት እስራት ነው። ሁለተኛው ደግሞ እስራቷ በኃጢአት እስራት ነው። ይሄ ይገባናል። ዓለም ዛሬ በዚህ በሁለቱ እስራት ውስጥ ሆና እረፍት አጥታለች። ዓለም ዛሬ በክህደት እስራት ውስጥ ናት። ዓለም ዛሬ በኃጢአት እስራት ውስጥ ናት። ይህን ስንል በዓለም ውስጥ ያለን እኛ እስራቶቻችን ከሁለቱ በአንዱ ታስረናል። ወደድንም ጠላንም አምነናል የምንል ሰዎች እውነት በእግዚአብሔር የታመንንን እግዚአብሔርን እንደ እግዚአብሔርነቱ አምነን ተቀብለናል፣ የሞተልንን ያዳነንን እያለን እንመሰክራለን። ነገር ግን ኃጢአት ከውስጣችን እየመነጨ ነው ያለው። በደል በውስጣችን ነው ያለው። ክፋት በውስጣችን ነው ያለው። መተላለፍ በውስጣችን ነው ያለው። ስለዚህ በምን ውስጥ ነን ያለነው ማለት ነው? በኃጢአት እስራት ውስጥ ነን ያለነው። ደግሞ በክህደት እስራት ውስጥ ደግሞ ያሉ አሉ። ከዚህ ከሁለቱ እስራት ዓለም አትወጣም። ማናችንም ከሁለት አንዱ ውስጥ ታስረናል። በቃ ስለዚህ ዓለም የታሰረችው ዛሬ በክህደትና በኃጢአት እስራት ውስጥ ነው። ፈታችሁ አምጡ ሲል ይሄንን ነው። በክህደት የታሰሩትን ሰዎች በምንድን ነው መፍታት የሚገባው ዛሬ? እግዚአብሔርን እንደ እግዚአብሔርነቱ አምነው ያልተቀበሉ፣ በእውነት በዚህ ዓለም ገዢ በጠላት በዲያብሎስ በሰራዊቱ በአጋንንት እስራት ውስጥ ያሉ፣ ፍጹም በቃ ካለወት እግዚአብሔር የተለዩ፣ እግዚአብሔርን ፈጽሞ የካዱ፣ የለም ያሉት፣ በራሳቸው ማንነት ብቻ መቆምን የሚፈልጉ፣ በስጋዊ እውቀታቸው በስጋዊ ስልጣናቸው አለን በሚሉት ነገር ብቻ ተኮፍሰው ያሉት፣ በዚህ መንገድ የታሰሩት፣ ይሄ አለን የሚሉት ነገር ጣዖት ሆኖባቸው በዚህ የታሰሩ ብዙዎች አሉ። ስለዚህ ይሄ የክህደቱን፣ ምክንያቱም ከሶስቱ አካል አንዱ አካላዊ ቃል እግዚአብሔር ወልድ ከሰማይ ሰማያት ወርዶ ከንጽሕተ ንጹሐን ከቅድስተ ቅዱሳን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ አምላክ ሰው ሰው አምላክ የመሆኑን ምስጢር ያልተረዱ፣ እግዚአብሔር ሰው መሆኑን ያልተረዱ፣ በእውነት አንዱ እግዚአብሔር ወልድ እርሱ በፍጹም ሰውነትና አምላክነት አምላካችን መድኃኒታችን ኢየሱስ ክርስቶስ የድንግል ማርያምን ስጋ ለብሶ ሰው በመሆን እኛን ያዳነበትን ምስጢር፣ በመልዕልተ መስቀል ላይ ተሰቅሎ በቆረሰው ስጋ ባፈሰሰው ደሙ በሞቱ ሞታችንን መደምሰሱ በክቡር ደሙ ኃጢአታችንን ሁሉ ማጠቡን ይህንን ያልተረዱ ከ5500 የጨለማ እስራት ውስጥ የዚህ ዓለም ገዢ የጠላት የዲያብሎስና የሰራዊቱ የአጋንንት ተገዢዎች ሆነን በነበርንበት ሰዓት ላይ የሰው ልጅ ለ5500 ዘመን በሲኦል ግዞት ውስጥ ሆኖ በኃጢአት ግዞት ውስጥ ሆኖ ተግዞ በኃጢአት እስራት ውስጥ ሆኖ ወድቆ በነበረበት ዘመን ላይ በእውነት ያዳነንን አምላክ፣ የሞተልንን አምላክ፣ ሕይወት የሆነንን አምላክ፣ በሞቱ ሞታችን የደመሰሰውን አምላክ ይህንን እርሱን ጌታችን መድኃኒታችን ኢየሱስ ክርስቶስን እንደ አምላክነቱ አምኖ ያልተቀበሉ፣ አዳኝነቱን ያልተቀበሉ፣ የዚህ ዓለም ገዢ ሰራይ እግዚአብሔር እንደሆነ፣ ፈጣሪዋ እግዚአብሔር እንደሆነ፣ ይህ ዓለም እንዲሁ እንደመጣ አድርገው የሚመሰክሩ፣ ዝም ብሎ የእግዚአብሔርን ኃይል፣ የእግዚአብሔርን ፈጣሪነት፣ የእግዚአብሔርን አምላክነት ባለመረዳት አንድ ኃይል አለ ብቻ ብለው በራሳቸው ስጋዊ እውቀት ተጠበው ዛሬ የጠፉ ያሉትን ስናይ እነዚህን እንግዲህ ከታሰሩበት የክህደት እስራት መፍታት የሚቻለው በምንድን ነው? በቃለ ወንጌል ነው። በሕይወት ቃል ነው። በማስተማር ነው። ዕለት ዕለት በማስተማር እነሱ ውስጥ ያለው ስጋዊ እውቀት በእውነት ከምንም አይነት መንገድ ከነፍሳዊ ሞት እንዲያመልጡ የማያደርጋቸው፣ ነፍሳዊ ድህነት እንዳያገኙ የማያደርጋቸው ይሄ ነው ትልቁ ነገር። ነፍሳዊ ድህነትን አያሰጣቸውም፣ ከነፍስ ሞት እንዲያመልጡም አያደርጋቸውም። ስለዚህ ዝም ብሎ በስጋ ብቻ ተኮፍሶ በዚህ ዓለም ውስጥ ብቻ ራስን አክብሮ ከመግለጥ በስተቀር ለሌላ ነገር ለምንም የማይሰሩ ናቸው። ስለዚህ የእግዚአብሔር ልጆች አሁን የምናየው እነዚህን በክህደት እስራት ውስጥ ያሉት የሚፈቱት በምንድን ነው? እውነተኛውን ትምህርት ሃይማኖት በመስጠት፣ እውነተኛይቷን ጥርት ያለችዋን ኦርቶዶክሳዊ ተዋሕዶ ሃይማኖት፣ ከዚያም መጽሐፍ ቅዱሳዊ አስረጅ በሆነው በእውነት የእግዚአብሔርን ታላቅነት፣ የእግዚአብሔርን ፈጣሪነት፣ የእግዚአብሔርን ሁሉን ቻይነት፣ የእግዚአብሔርን ሁሉን አድራጊነት፣ እሱ ያለ ትላንት ቀዳማዊ እንደሆነ፣ ቅድመ ዓለም የነበረ በማእከለ ዓለም ያለ፣ ይህንንም ዓለም አሳልፎ የሚኖር እርሱ እንደሆነ፣ ከእሱ በስተቀር ማንምና ማን ሕያው የሆነ ዘላለማዊ የሆነ እሱና እሱ ብቻ ነው። ስለዚህ ኢየሱስ ክርስቶስ ዘትማልም ወዮም እንደተባለው ኢየሱስ ክርስቶስ ትላንት ዛሬም ወክመ ውእቱ እስከ ለዓለም እስከ ዘላለም ድረስ ያለው እርሱ ነውና ይሄንን አምኖ መቀበል መቻል። ስለዚህ ይሄንን ያልተረዱትን እግዚአብሔር እንደ እግዚአብሔርነቱ አምኖ ያልተቀበሉትን እንዲያምኑ ማድረግ ማስቻል፣ በክህደት እስራት ውስጥ ያሉትን ከክህደት እስራት መፍታት ግድ ያስፈልጋል። የእግዚአብሔር ልጆች በኃጢአት የታሰሩትን ከኃጢአት እስራት መፍታት ግድ ያስፈልጋል። እነዚህን ደግሞ በምንድን ነው? በንስሐ ነው። ከዚያስ በኋላ እንግዲህ ፈታችሁ አምጡ አለ። አህያይቷ ከውርንጭላይቷ ጋር ፈተው አመጡለት። ስለዚህ በቀጥታ በመጣችው አህያ ላይ ደቀ መዛሙርቱ ልብሳቸውን ጎዘጎዙ ይላል። ልብስ ምንድን ነው ስንል እንግዲህ የቃለ እግዚአብሔር ምሳሌ ነው። የሰው ልጅ ከኃጢአትና ከክህደት እስራት አዎ መፈታቱን መግለጫ። እንግዲህ ምዕመናን ለምዕመናን ንስሐ ሰጥቶ ዝም ማለት ብቻ ሳይሆን ልብስ የቃለ እግዚአብሔር ምሳሌ ነው ብለናል። ከክህደትና ከኃጢአት እስራት የተፈቱትን ሰዎች ዝም ብሎ ብቻ ንስሐ ሰጥቶ ከማስቀመጥ ይልቅ ምንድን ነው ማድረግ የሚገባው? እነዚህ ሰዎች ንስሐን ካገኙ በኋላ በዘባነ ልቦናቸው ይሄንን ስር ሰደው እንዲያድጉ ቃለ እግዚአብሔርን መጎዝጎዝ ያስፈልጋል። በዘባነ ልቦናቸው ይሄንን የሕይወትን ቃል ማለበስ ያስፈልጋል። ይሄንን ነው እንግዲህ ሐዋርያው ቅዱስ ጳውሎስ በቆላስይስ መልእክቱ በምዕራፍ 2 ቁጥር 7 ላይ ልብስ የቃለ እግዚአብሔር ምሳሌ እንደሆነ ስር ሰዳችሁ በእርሱ እደጉ ነው ያለው። ስለዚህ የእግዚአብሔር ልጆች በዚህ ምሳሌነት ያቺ አህያ እድለኛ ነችና ውለታም አላት እኮ አህያ፣ ውለቷንም አልረሳም እግዚአብሔር። እሱ መድኃኔ ዓለም ኢየሱስ ክርስቶስ በቤተልሔም በከብቶቹ ግርግም ሲወለድ እንግዲህ እናቱ የምታለብሰው ልብስ አጥታ ግራ በገባት ጊዜ ምን ነበር ያደረጉት? እነዚህ እንስሳት ከሁለቱ አንዷ ላምና አህያ ናቸው። አህያይቷ እስትንፋሷን ሰጥታ አሟሙቋለች። ይህንን ውለቷን አልረሳም ጌታ። ስለዚህ አከበራት። በኪሩቤል ዘባን ላይ የሚቀመጠው ጌታ ያችን አህያ ባደረገችው ውለታ ጀርባዋን ዘባን አድርጎ ዙፋን አድርጎ መንበር አድርጎ ተቀምጦ ገባ ወደ ኢየሩሳሌም ቤተ መቅደስ። በአህያይቷ ደግሞ ልብስ ላይ ክብር አገኘችና በሰውነቷ ላይ በጀርባ ላይ ደቀ መዛሙርቱ ምን አደረጉ? ምንጣፍ አነጠፉ። ይሄ ማለት ልብስ የቃለ እግዚአብሔር ምሳሌ ነው። ምዕመናን ከክህደትና ከኃጢአት እስራት ይፈታሉ በንስሐ። ዝም ብለው መተው ብቻ አይደለም፣ በቃለ እግዚአብሔር ደግሞ እንዲያድጉ ይደረጋል። በዘባነ ልቦናቸው ደግሞ ቃለ እግዚአብሔርን እንዲለብሱ ማድረግ ግድ ያስፈልጋል። ልብስ የምዕመናን ምሳሌ ነው ወገኖቼ። ምዕመናን የክርስቶስ ልብሶች ይባላሉና እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ አህያዋ ጀርባ ላይ በተጎዘጎዘ ልብስ እንደተቀመጠ ዛሬም በእኔና በእናንተ ሰውነት ላይ አምላካችን መድኃኒታችን ኢየሱስ ክርስቶስ በጸጋ በረድኤት ነግሶ እንደሚኖር ሳያጠይቅ ነው። እንግዲህ ልብስ የወንጌል ኮርቻ የኦሪት ምሳሌ ናት ይላሉ መተርጉማኑ። እንግዲህ ልብስ የማይኮሰኩስ ነው። ልብስ የሚመች ነው። ልብስ የማይቆረቆር ነው። ልብስ የሚለሰልስ ነው። እንግዲህ ልብስ የወንጌል ምሳሌ ናት ስንል አንተም የማትቆረቁረዋን በእውነት የማታሰለቸዋን ደስ የምታሰኘዋን እረፍት የምትሰጠዋን ወንጌል ሰርተህልን ሰጠህን ሲሉ፣ ኮርቻ ግን ምንድን ነው? ይቆረቁራል። ኮርቻ ላይ ዝም ብሎ መቀመጥ፣ ኮርቻውን ሳያስተካክሉ ምንጣፍ ሳያነጥፉበት ዝም ብሎ አይቀመጡበትም። ካለበለዛ ኮርቻው በራሱ ምንድን ነው? ይኮሰኩሳል። ስለዚህ አንድም ልብስ ምንድናት ስንል ሕገ ነፍስ ናት ወንጌል። ይህቺ ደግሞ ብዙ ጊዜ ኦሪት ምንድናት? ሕገ ሥጋ ላይ ታጸናለችና የገደለ ይገደል ትላለች፣ ዓይኑ ያጠፋ ዓይኑ ይጥፋ ትላለች፣ ጥርስ ያወለቀ ጥርሱ ይውለቅ ትላለች። ብዙ ጊዜ ኦሪት ሁል ጊዜ በስጋዊ ስርዓት ላይ ነው የምታተኩረው። ስለዚህ ወንጌል ግን በነፍሳዊ ስርዓት ላይ ነው። ስለዚህ ኦሪት የምትኮሰኩስ ሕግ ናት። ነገር ግን የማትኮሰኩሷ በእውነት የምታምሯ ደስ የምታሰኘዋን ሕገ ወንጌልን ሰራህልን ሲሉ፣ ስለዚህ ልብስ የወንጌል ነው፣ ኮርቻ የኦሪት ምሳሌ ነው ብለው በዚህ መሰረት ያው መተርጉማኑ ያስቀምጣሉ። እንደገና ልብስ የሰውነትን ነውር ይሸፍናል። አንተ ደግሞ የነፍሳችንን እርቃን የነፍሳችንን ኀፍረት የምትሰውርልን ነህ ሲሉ፣ ስለዚህ ይሄንን ልትሰውርልን ወደዚህ ዓለም መጥተሃል ሲሉ፣ ለዚህ ነው መዝሙረኛው ልበ አምላክ ቅዱስ ዳዊት እመሰ ኃጢአተኑ ትትዐቀብ እግዚኦ እግዚኦ መኑ ይቀውም ይላል። በዚህ በመዝሙር 129 ቁጥር 3 ላይ አቤቱ ኃጢአትንስ ብትጠባበቅ ይላል በፊትህ ማን ይቆም ነበር? ያለፈውን ኃጢአታችንን በንስሐ የዕለት ኃጢአታችንን በትዕግስት የምትሰውርልን አንተ ነህ ሲሉት፣ ወገኖቼ ክርስቲያኖች፣ በዚህ መንገድ እንግዲህ ምናልባት እኛ ኃጢአት ብንሰራ በደል ብንሰራ ከሰው ዓይን እንሸሸጋለን። የሰራነውን ኃጢአት ከሰው ዓይን ተሸሽገን የሰራነውን ኃጢአት የምትሸፍንልን አንተ ነህ።
ይሄ ልናስተውል ይገባል። የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቸርነቱ ከአእምሯችን በላይ ነው ስንል ወገኖቼ፣ ዛሬ እኛ በቤተ መቅደሱ ጠዋትና ማታ ስንመላለስ፣ በፊቱ ስንቆም፣ በታቦተ ምጽዋት ፊት ራሳችንን ስንገልጥ ነውራችንን በክብሩ ሸፍኖ የሚያቆመን ጌታ መድኃኔ ዓለም ነው። ስለዚህ ይህንን ልናስተውል ይገባል። ልብስ ሲታጠብ ይነጻል፣ ይነጣል። እንግዲህ እኛንም በከበረው ደሙ አዎ ያነጻን እሱ ነውና አንተ በማእከለ ምድር ቀራንዮ ከምድር ከፍ ከሰማይ ዝቅ ብለህ እርቃንን ስትሰቀል በምታፈሰው በዚያ በክቡር ደምህ ኃጢአታችንን ሁሉ የምታጥብልን አንተ ነህ ሲሉ፣ በከበረው ደምህ ፈሳሽነት ኃጢአታችንን ሁሉ ታነጻናለህ ሲሉ እንግዲህ በዚያች በአህያይቷ ላይ ልብሳቸውን ጎዝጉዘዋል። እንግዲህ በአህያ መቀመጡ ትንቢቱና ምሳሌው እንዲፈጸም ነው። ትንቢት እንዳየነው በትንቢተ ዘካርያስ በምዕራፍ 9 ቁጥር 9 ላይ ነው። ምሳሌውን ደግሞ ስናይ እንግዲህ አሁንም መተርጉማኑ እንደሚያስቀምጡት በዘመነ ኦሪት ነቢያቱ የእግዚአብሔርን ቁጣ፣ የእግዚአብሔርን መቅሰፍትና መዓት፣ እግዚአብሔር በሕዝቡ ላይ ሊያደርስ ያለውን መቅሰፍት፣ እግዚአብሔር በሕዝቡ ላይ ሊያመጣ ያለውን መዓት ሊናገሩ ሲመጡ ነቢያቱ ምን ላይ ተቀምጠው ነበር የሚመጡት? አዎ በፈረስ ላይ ተቀምጠው ማቅ ነስንሰው አመድ ለብሰው ይሄን አድርገው ይመጡ ነበረ። በዚህ አይነት መንገድ በፈረስ ተቀምጠው የእግዚአብሔርን መዓቱና ቁጣ ሊያሰሙ ይመጡ ነበረ። አንድም ፈረስ የሚያስፈልገው ጊዜ ለጦረኛ ነው። ስለዚህ አሁንም የእግዚአብሔር መዓት መጥቶባችኋል፣ የእግዚአብሔር ቁጣ ሊመጣባችሁ ነው፣ እግዚአብሔር በመዓቱ ሊቀጣችሁ ነው ሲሉ ነቢያቱ በፈረስ ላይ ተቀምጠው ማቅ ለብሰው አመድ ነስንሰው በዚህ መንገድ ይመጡ ነበር። ትቢያ በራሳቸው ላይ እየረጩ እየነዙ ይመጡ ነበረ። በዚህ መንገድ እየነሰነሱ ይመጡ ነበር የእግዚአብሔርን ቁጣ ለመስበክ። ነገር ግን የእግዚአብሔርን ሰላም ደግሞ ለመስበክ ሲመጡ ምን ያደርጋሉ? ሁለንተናቸውን ነጭ ለብሰው ነጭ መነሳነስ ይዘው ነጭ ጫማ ተጫምተው ይላሉ መተርጉማኑ። ይደንቃል። እንግዲህ ይሄ ትርጓሜ ነው የእግዚአብሔር ልጆች። ነቢያቱ የእግዚአብሔርን ሰላም ሊሰብኩ ሲመጡ ነጭ ልብስ ለብሰው ነጭ ጫማ ተጫምተው ነጭ መነሳንስ ይዘው ይመጣሉ። ይሄ ምን ማለት ነው? እግዚአብሔር ሕዝቡን በሰላም አው ሊጎበኘው ነው። የእግዚአብሔር ሰላም መጥቷል፣ ሊደረግላችሁ ነው። መዓቱን በምሕረቱ ቁጣውን በትዕግስቱ መልሶላችኋል፣ የቁጣውን እጆቹን መልሶላችኋል ሲሉ በአህያ ተቀምጠው ይመጣሉ። በዚህ ምሳሌ መሰረት ነው ወገኖቼ ክርስቲያኖች። አንድም እንግዲህ ይሄንን ካየን ዛሬም በዚህ መንገድ አዎ አህያ የሰላምና የድል ምልክት ነው። በዚህ በመጽሐፈ መሳፍንት ምዕራፍ 5 ቁጥር 10 ላይ ባርቅ ሲሳራን ድል አድርጎ ሲመለስ ሕዝበ እስራኤል ዘሥጋ ሁላቸውም በነጭ አህያ ተቀምጠው ነው በድል ዝማሬ እየዘመሩ ባርቅ ሲሳራን ድል አደረገ እያሉ በአህያ በነጭ አህያ ተቀምጠው የተቀበሉት። ስለዚህ አህያም የድል ምሳሌ ምልክት እንደሆነች ይናገራሉ በዚህ በትርጓሜው ላይ እንደምናገኘው። ሌላው እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስም ዓመተ ፍዳው፣ ዓመተ ኩነኔ፣ ዓመተ መርገምቱ አለፈ። እናንተ ለ5500 ዘመን የታሰራችሁበትን እስራት ልፈታላችሁ መጥቻለሁ። ከታሰራችሁበት እስራት የምትፈቱበት ሰዓት ደረሰ። ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት የምትሸጋገሩበት ሰዓት ደረሰ። ሰላሜን ላውጅላችሁ መጣሁ ብሎ ነው። አንድም እንግዲህ በአህያ የተቀመጠ ቢሮጥ አያመልጥምና እንግዲህ በአህያ የተቀመጠ ቢፈልጉት ይገኛል። እናንተም ከፈለጋችሁኝ አታጡኝም፣ እኔ የቅርብ አምላክ እንጂ የሩቅ አምላክ አይደለሁም፣ ሁልጊዜ ከእናንተ ጋር ነኝ ያለው ሲል፣ ስለዚህ በዚህ መንገድ እግዚአብሔር ነው ያለው፣ ቀርቦም ሳለ ፈልጉት ነው ያለው። ስለዚህ እግዚአብሔርን በዚህ መንገድ ፈልገን እንድናገኘው፣ ምክንያቱም ህስዎ ለእግዚአብሔር ወተሐዩ ነፍስክሙ ይላል። እግዚአብሔርን ፈልጉ ትድኑም አላችሁ እንደተባለው እግዚአብሔርን የምትፈልግ ልብ ምን ይበላት? ደስ ይበላት። ለምን ሐሴትንም ታድርግ ይላል። እግዚአብሔርን በመፈለግ ሕይወት ውስጥ አዎ ከመልካም ነገር ሁሉ ስለማይጎልብን እግዚአብሔርን በመፈለግ ሕይወት ውስጥ የሚኖሩ ከመልካም ነገር አይጎልባቸውም፣ ከበረከት ነገር አይጎልባቸውም። ሁለንተናቸው በበረከት የተሞላ ይሆናልና እናንተም ከፈለጋችሁኝ አታጡኝም፣ ካልፈለጋችሁኝ ግን አታገኙኝም ስላለ ፈልጉ ታገኛላችሁ፣ ለምኑ ይሰጣችኋል፣ አንኳኩ ደጁን ይከፈትላችኋል ስላለን በአህያ ላይ የተቀመጠ ቢሮጥ አያመልጥምና እናንተም ከፈለጋችሁኝ አታጡኝም ሲለን ይሄንን ምሳሌ አድርገው ያስቀምጡልናል መተርጉማኑ። ስለዚህ ወደ ዘንባባ ስንመጣ እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በአህያይቷና በውርንጫይቱ ላይ ተቀምጦ ወደ ኢየሩሳሌም ቤተ መቅደስ ሲመጣ ሁሉም ዝም ብለው አልነበረም። የዘንባባም ዝንጣፊ እያነጠፉ ዘንባባም ይዘው ይቀበሉት ነበር። ዘንባባ የደስታ ምልክት ነው። በመጽሐፈ ኩፋሌ በምዕራፍ 13 ቁጥር 6 ላይ ይህንን እናገኛለን። ዘንባባ የደስታ ምልክት ነው። ዘንባባ የድል ምልክት ነው። ራዕየ ዮሐንስ ምዕራፍ 7 ቁጥር 9 ላይ እንደምናገኘው ይሄ ነው። ዘንባባ የውበት ምልክት ነው። በተለይም እመቤታችን ቅድስት ድንግል ማርያምን በዚህ በመልክአ ማርያሙ ላይ እንደምናገኘው፣ አዎ እመቤቴ ማርያም ሆይ በምንጭ ዳርቻ እንደበቀለ የዘንባባ ዛፍ ለሚመስለው ቁመናሽ ሰላምታ ይገባል ይላል። ስለዚህ እመቤታችንን በዘንባባ ይመስላታል። ዘንባባ የውበት ምልክት ነው። ዘንባባ የጽናት ምልክት ነው። በክርስትና ሕይወት ስለ ሃይማኖታቸው መከራን ታግሰው በሕግ በአምልኮ ስርዓት ጸንተው ይሄንን ጠብቀው በዚህ ዓለም አላውያን ነገስታት የሚደርስባቸውን ግፍ መከራ ሳይፈሩ ስለ እውነት ሳይሰቀቁ ራሳቸውን ለመከራ አሳልፈው የሰጡ የክርስቲያኖች ምሳሌ ነው። ዘንባባ የጽናት ምልክት ነው የምንለው ለዚህ ነው። መዝሙረኛው ልበ አምላክ ቅዱስ ዳዊት እንደተናገረው ትኩላን እሙንቱ ውስተ ቤተ እግዚአብሔር፣ በዚህ በመዝሙር 91 ቁጥር 12 ላይ ትኩላን እሙንቱ ውስተ ቤተ እግዚአብሔር ይላል። ስለዚህ ዘንባባ የጽናት ምልክት ነው። የዚህን ዓለም ገዢ የጠላት የዲያብሎስን የሰራዊቱ የአጋንንትን ውጊያ ድል ያደረጉ ማለት ነው። ስለዚህ ይሄንን ልናስተውል ይገባል። ዘንባባ በራሱ የነጻነት ምልክት ነው። በኦሪት ዘጸአት ምዕራፍ 15 ቁጥር 20 ላይ እንደምናገኘው በእውነትም ትኩላን እሙንቱ ውስተ ቤተ እግዚአብሔር ያንን ምንድን ያለው የጽናት ምልክት ነው። እግዚአብሔር ቅዱሳኑን በቤቱ ስለተከላቸው። እንደውም የዳዊትን መዝሙር አነብላችኋለሁ። ጥቅሱን ማየት ግድ ያስፈልጋል። መዝሙር 91 ቁጥር 12 ላይ መዝሙረኛው ቅዱስ ዳዊት ይሄንን ቃል እንግዲህ የጽናት ምልክት እንደሆነ ዘንባባን ሲያጠይቀን በእግዚአብሔር መንፈስ ቅዱስ ምስጢር ገላጭነት እንዲህ እያለ ያመጣዋል። ማየት ግድ ስለሚያስፈልግ ነው። ጻድቅ እንደ ዘንባባ ያፈራል፣ እንደ ሊባኖስ ዝግባም ያድጋል። አዎ ይህንን ነው የምንመለከተው። ጻድቅሰ ከመ በቀልት ይፈሪ ወይበዝኅ ከመ ዝግባ ዘሊባኖስ ትኩላን እሙንቱ ውስተ ቤተ እግዚአብሔር፣ በእግዚአብሔር ቤት ውስጥ ተተክለዋል፣ በአምላካችንም አደባባይ ውስጥ ይበቅላሉ በጽናት። እነዚህ እንግዲህ ሳይሰቀቁ አንገታቸውን ለሰይፍ እጅና እግራቸውን ታስረው ወደ እሳት የተጣሉበትን ዘንባባ የጽናት ምልክት ነው ያለው ይህንን ነው። ዘንባባ እሳት አይበላውም። ስለዚህ ምን ማለት ነው? እንግዲህ እንደምናውቀው ዘንባባ ይደርቃል። ሰሌን ሲሆን ወደ እሳት ቢከቱት እሳቱ ይለበልበዋል እንጂ አያቃጥለውም። አንተም በራስህ አምላካዊ ፈቃድህ መለኮት በራሱ እሳት ነው። እሳት የሆነው መለኮት ከስጋ ጋር ሲዋሃድ እሳት እንግዲህ ስጋ በእሳት ሊበላ ግድ ነው። ነገር ግን አንተ በራስህ ድንቅ ጥበብ በራስህ ፈቃድ በእውነት መለኮታዊ ባህሪህን ከስጋ ባህሪ ጋር አንድ እንዲሆን ያደረግክ አንተ ነህ። ከዚህም ጋር ትስብእትን ከመለኮት ያዋህድክ አንተ ነህ። እሳታዊ አምላክ ስትሆን በእውነት ስግው ቃል ነህ፣ በተዋህዶ የከበርክ ነህ ሲሉ ይህንን እንግዲህ በዚህ መንገድ ዘንባባ እሳት እንደማይበላ ሁሉ አንተም በመለኮታዊው ስልጣንህና በአምላካዊ ፈቃድህ ማለት ነው። መለኮት እሳት ነው። እሳት ደግሞ ስጋን ይበላል። ነገር ግን ያ ደካማውን ስጋ በመልበስ አምላካችን ስጋው በመለኮት በእሳት ሳይበላ እንደዚያ በውህደት በፍጹም ውህደት በተዋህዶ የከበርከው አንተ ነህ ሲል በዚህ መንገድ እንግዲህ ዘንባባን በዚህ መንገድ እንመስለዋለን። እንግዲህ ዘንባባ የነጻነት ምልክትም ነው። በዘጸአት ምዕራፍ 15 ቁጥር 20 ሕዝበ እስራኤል ዘሥጋ ድል አድርገው ሲመለሱ እንግዲህ በምን ማለት ነው? ያ የሚያሳድዳቸው ጠላት ፈርዖን ከነሰራዊቱ በኤርትራ ባህር ሰጠመላቸው። እነሱም የመላችዋ ባህር ኤርትራ ለሁለት ተከፍላ ማይሰ ሎሙ አረብት በይን ወአረብት በጽግብ እንደተባለው ባህር ኤርትራ ለሁለት ተከፍለው እንዲሻገሩ ሆነ። ከዚያስ በኋላ የድል ዝማሬ በእግዚአብሔር ፊት አቀረቡ። ዘንባባ የድል ምልክት ነው። ስለዚህ ዘንባባ በእውነት የነጻነት ምልክት ነው። ከ430 የባርነት ዘመን ነጻነታችንን አገኘን ሲሉ በእግዚአብሔር ፊት ዘንባባ ይዘው ቆመው አመስግነዋልና። ስለዚህ የተወደዳችሁ የልዑል እግዚአብሔር ቤተሰቦች ሆሳዕናን በብዙ መንገድ ማሰብ ይቻላል። ሆሳዕና ማለት አቤቱ አሁን አድን ነው። ስለዚህ አሁን ድህነትን ተጠምተናል፣ ፈውስን ተጠምተናል። ስለዚህ ፈውስን ምሕረትን የምንናፍቅበት የቸርነቱን እጆች፣ የምሕረቱን እጆች፣ የማዳኑን እጆች የምንናፍቅበት ነው። ሁላችንም በደዌ ሥጋ ውስጥ ነን ያለነው። በአልጋ ቁራኛ ውስጥ ነን ያለነው። በነፍስ ደዌ ውስጥ ነን ያለነው። ደዌ ሥጋ ደዌ ነፍስ ጸንቶብናል። ከዚህ ለመዳን የምሕረት እጆቹን ወደኛ እንዲዘረጋ ኦ እግዚኦ አድኅንሶ ልንለው ይገባል። አቤቱ ጌታ ሆይ አሁን አድነን፣ ወድቀናልና አንሳን፣ ታስረናልና ፍታን፣ ተዋርደናልና አክብረን። በእውነት ሰላም አጥተናል። በሰላም ማጣት ተለያይተናል። ህብረት አጥተናል። አንድነት አጥተናል። እርስ በርስ ተከፋፍለናል። ወደ አንድነቱ መንፈስ አምጣን። ስለዚህ ደዌያችን ጸንቷል፣ በሽታችን በዝቷል። በብዙ በሽታ በብዙ መንገድ ህመማችን ተለይቶ ወጥቷል። አንድም የዘረኝነት ህመም አለብን፣ የምንፍቅና ህመም አለብን። በእውነት ደግሞ የሰላም ማጣቱ ህመም አለብን። በትዳር አለመታመኑ ህመም አለብን። ህመማችን ብዙ ነው። ከዚህ ሁሉ እንድንፈወስ አምላክ ይርዳን። ኦ እግዚኦ አድኅንሶ፣ አቤቱ አሁን አድን። መልካም በዓለ ሆሳዕና ያደርግልን። የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የቅዱሳኑ ጸጋና በረከት ከሁላችን ጋር ይሁን። ይቆየን።